በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት። ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ ለምስጋና፣ ለቅዳሴ፣ ለውዳሴ፣ ለጸሎት በዚህ ሰዓት በእግዚአብሔር ፊት የተሰበሰባችሁ ምዕመናንና ምዕመናት እንደምን ሰነበታችሁ? ድምፅ ያንሳል። እንደምን አደራችሁ? በቸርነቱ በምሕረቱ የጎበኘን በአባታዊ ፍቅሩ ወደሱ የጠራን ያቀረበን ከጥፋት ዓለም ሰብስቦ በፊቱ ያቆመን የምሕረት ጌታ የምሕረት ባለቤት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ። ከሁለት ቀን በፊት ዛሬን ጨምረን ከ3 ቀን በፊት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በታላቅ መንፈሳዊ ስነ ስርዓት፣ በታላቅ መንፈሳዊ አገልግሎት፣ በፍቅርና በአንድነት በደስታ ሆነን አክብረናል። እውነት ሐሰት? እግዚአብሔር በቸርነቱ ዕድሜ ሰጥቶን ዕድሜ መርቆልን ለብርሃነ ልደቱ አድርሶን በዝማሬና በእልልታ በማህሌት በቅዳሴ በውዳሴ በተለየ መልኩ በፍጹም ትሕትና መንፈሳዊ በዓሉን የልደትን ቀን አክብረናል። በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው የልደት በዓል ታላቅ ደስታን ሰላምንና ዕረፍትን የሰጠ በመሆኑ እግዚአብሔር የተመሰገነ ይሁን። አዲስ ማሰሮ አምጡልኝ ጨውም ጨምሩበት። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 20። ይህንን ቃል የተናገረው የእግዚአብሔር ወዳጅ የሆነው ነቢዩ ኤልሳዕ ነው። ታላቁ ጻድቅ፣ ታላቁ የእግዚአብሔር ወዳጅ ኤልሳዕ አዲስ ማሰሮ አምጡልኝ ጨውም ጨምሩበት በማለት የተናገረውን የምንመለከተው በሁለተኛ ነገሥት ምዕራፍ 2 ቁጥር 20 ላይ ነው። እስቲ በሉ አዲስ ማሰሮ አምጡልኝ ጨውም ጨምሩበት። ይህን የተናገረው ኤልሳዕ መጽሐፍ ቅዱስ የሕይወት ታሪኩን እንደሚገልጠው እንደሚናገረው የታላቁ ነቢይ የኤልያስ ደቀ መዝሙር ነው። ኤልሳዕ የታላቁ ደቀ መዝሙር ወይም የታላቁ ነቢይ የአባቱ የኤልያስ በረከት ያደረበት ሰው ነው። የአባቶቻችን በረከት በእኛም ላይ ይደርብን። ኤልሳዕ በሕይወተ ሥጋ ሳለ ሙት ያነሳ፣ ድውይ የፈወሰ ታላቅ ሰው ነው። ኤልሳዕ መራራውን ውሃ ያጣፈጠ፣ በአጥንቱም ሙት ያነሳ፣ እግዚአብሔር የወደደው የቀደሰው ያከበረው ሰው ነው። በመጽሐፍ ቅዱስ ስንመለከት በተለይም በሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ የኤልሳዕን አጥንት የነካ አንድ የሞተ ሰው ድኖ ተነሳ ተብሎ ተጽፏል። ይሰማችኋል ብለው የማን አጥንት የነካ ሰው? የኤልሳዕን አጥንት የነካ ሌላ የሞተ ሰው ድኖ ተነሳ፣ አጥንቱ ፈወሰው ተብሎ ተጽፏል። ኤልሳዕ በቀርሜሎስ ተራራ ይኖር የነበረ እጅግ ብዙ ሕይወቱን ብዙ ንብረቱን ሀብቱን ትቶ ኤልያስን እየተከተለ እግዚአብሔርን አምኖ የተመላለሰ ሰው ነው። ይህ ሰው ኤልሳዕ ኤልያስን እየተከተለ አንድ ጊዜ ወደ ቤቴል፣ አንድ ጊዜ ወደ ኢያሪኮ፣ ሌላ ጊዜ ደግሞ ወደ ዮርዳኖስ፣ ሌላ ጊዜ ወደ ጌልጌላ እየሄደ የተንከራተተና ኤልያስ በሰረገላ ወደ ሰማይ ሲያርግ አባቴ ኤልያስ ሆይ መንፈስ በእኔ ላይ ሁለት እጥፍ እንዲሆን እለምናለሁ ብሎ የጠየቀ ሰው ነው። አባቴ ኤልያስ መንፈስ በእኔ ላይ ሁለት እጥፍ ይደርብኝ። ምን ይደርብኝ? አባቱ መምህሩ ኤልያስ በእግዚአብሔር ጸጋ የተሞላ እግዚአብሔር የመረጠው ታላቅ ሰው ስለሆነ እንዲህ ያለው አንድ ጊዜ እየተከተለ አልለይም ብሎ ኤልሳዕ ሲሄድ እባክህ እዚህ ቆየኝ፣ እባክህ አትከተለኝ፣ እኔ ከጌልጌላ ወደ ቤቴል ተጠርቻለሁ ሲለው እከተልሃለሁ። ቤቴል ሲደርሱ እባክህ ኤልሳዕ አትከተለኝ፣ እኔ ከቤቴል ወደ ዮርዳኖስ ተጠርቻለሁ ሲለው አልለይም እከተልሃለሁ አለው። ማንን? አንዳንድ ጊዜ እንዳንሰማ ያደርጋል መንፈስና ልባችሁ አይምሯችሁ ይስተካከልላችሁ። ማነው አልለይም የሚለው? ኤልሳዕ። ማንን? ኤልያስን። እኛም ከቅዱሳን አባቶቻችን መንፈሱን ለኤልሳዕ አሳድሮበት ነው የሄደው። እኛም የቅዱሳን መንፈስ እንዲያድርብን የእግዚአብሔር ፈቃድ ይሁንልን። ኤልሳዕ የእግዚአብሔር ሰው በመሆኑ ብዙ ተአምራትን ሰርቷል። እግዚአብሔር በኤልሳዕም ላይ ብዙ ድንቅ ድንቅ ነገሮችን አድርጓል። ጨምሩበት አላቸው። ይህንን መጽሐፍ ቅዱስ ስናነብ እንዲህ ይላል፣ አዲስ ማሰሮ አምጡልኝ፣ ጨው ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበት ምንጭ መጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል አላቸው። ውሃ ውስጥ ምን ጣለ? ጨው። ከዚህ በኋላ እግዚአብሔር እንዲህ ይላል ሲል ነገራቸው። ምን ይላል? ይህን ውሃ ፈውሼዋለሁ። ከዚህ በኋላ ሞትና ጭንገፋ አይሆንበትም። ኤልሳዕም እንደተናገረ ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። ውሃው ምን ብሏል? ተፈውሷል። ማን የፈወሰው? እግዚአብሔር። በማን በኩል ነው የፈወሰው? በኤልሳዕ። ምንድን ነው የጨመረው? ጨው። በምን ውስጥ ነው የጨመረው? ማሰሮ ውስጥ። አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት። የተወደዳችሁ የእግዚአብሔር ልጆች፣ እኛ መራራ ነገር በገጠመን ጊዜ ቀርበን የምናማክረው የምናዋየው፣ በጸሎቱም ይረዳን፣ በምክሩም ይጠቅመን፣ በአማላጅነቱ ከእግዚአብሔር የሚያስታርቀን፣ መራራ ነገራችንን የሚያጠፋልን ጻድቅ እግዚአብሔር አያሳጣን። በእኛ ዘመን እንዲህ አይነት እያነሰ መጥቷል። በእኛ ዘመን ኃጢአተኛና በደለኛ በዝቷል። ይልቁንም ደግሞ ወደ እግዚአብሔር ቀርቦ ስለኛ የሚጮህልን ያስፈልገናል። እውነት ሐሰት? የዓለምን መራራ ነገር፣ የሕይወትን መራራ ነገር የምንነግረው ብዙ መራራ ነገር ነው ያለው የምናዋየው፣ እሱም በጸሎቱ ወደ ጣፋጭነት የሚቀይርልን። ይሄ ቃል ወደ ምስጢር ሲተረጎም የኤልሳዕ አዲሷ ማሰሮ እመቤታችን ድንግል ማርያም ናት። ከእኔ ጋር ናቸው እንዳትዘነጉ። የኤልሳዕን ማሰሮ ማናት ነው ያልኩት? የእመቤታችን የድንግል ማርያም ምሳሌ ናት። አዲስ ማሰሮ አምጡልኝ ነው ያለው ኤልሳዕ። እመቤታችን ድንግል ማርያም አዲስ ልዩ የከበረች የተለየች የተቀደሰች ናትና መጽሐፍ የኤልሳዕ ጋን የኤልሳዕ ማሰሮ ብሎ ይሰይማታል፣ ይመስላታል። ምሳሌ ነው የምነግራችሁ። ወደ ማሰሮው የገባው ያጨው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ጨው እኮ ማጣፈጫ ነው። እውነት ነው ሐሰት ነው? ኢየሱስ ክርስቶስ ነው ዓለምን ያጣፈጠው፣ መራራውን ዓለም የለወጠው፣ በአዲሷ ማሰሮ የተገኘው፣ ወደ አዲሷ ማሰሮ ውስጥ የገባው ማነው እሱ? አንዳንድ ነገር ነግሬያችሁ አጠቃልላለሁ። በመጽሐፍ እና አባ ሕርያቆስ እና አባ ጊዮርጊስ እና አባ ኤፍሬም በብዙ ምሳሌ እመቤታችንን ተናግረውላታል። በተለይም አባ ሕርያቆስ በብዙ አምሳልና መርገፍ መስሎ ይናገርላታል። እመቤታችንን የአብርሃም ድንኳን ነሽ ይላታል። የማን? በአብርሃም ድንኳን ውስጥ ሥላሴዎች አድረዋል። በአብርሃም ድንኳን ውስጥ ሥላሴ ገብተዋል። በድንግል ማርያም ላይም ሥላሴዎች አድረዋል። አብ ለአጽንዖ፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለአንጽሖ። አብ ሊያጸናት፣ ወልድ ሊያድርባት፣ መንፈስ ቅዱስ ሊያነጻት አድረውባታል። በአብርሃም ድንኳን ሥላሴ፣ በድንግል ማርያም ላይ ሥላሴ። ክብር ምስጋና ይግባው።
እመቤታችንን የኖህ መርከብ ነሽ ይላታል። የኖህ መርከብ ሰዎች ድነውባታል ከጥፋት። በእመቤታችን አማላጅነት ኃጢአተኞች፣ በደለኞች ከእግዚአብሔር ምሕረት ይቅርታን አግኝተውባታል፣ ድነውባታል። የሙሴ ጽላት ነሽ ይላል። በሙሴ ጽላት ላይ የእግዚአብሔር ቃል ተጽፏል። እውነት ሐሰት? ማን የጻፈው? እግዚአብሔር በሏ። ማን የጻፈው? በሙሴ ጽላት ላይ 10ሩ ትእዛዛት ተጽፈዋል። የእግዚአብሔር ቃል ተጽፏል። በድንግል ማርያም ላይ ቃል ኢየሱስ ክርስቶስ አድሯል። አካላዊ ቃል የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ በድንግል ማርያም ላይ አድሯል። እሱ ቃል ይባላል። ቅድም በወንጌሉ ሰምታችኋል። ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ፣ ቃል ሥጋ ሆነ የሚል ቅድም ሰምታችኋል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ። በዛባችሁ። የሙሴ ጽላት ነሽ። ለምን በሙሴ ጽላት ላይ ቃል እግዚአብሔር ተጻፈ? በድንግል ማርያም ላይ ቃለ አብ ኢየሱስ ክርስቶስ አደረ። ሌላ ማን ነው የሚላት? የኤልያስ መሶበ ወርቅ ነሽ ይላል። በኤልያስ መሶበ ወርቅ ውስጥ ፍትፍት ከሰማይ መጥቶ ተበልቷል። እየሰማችሁ ነው። በኤልያስ መሶበ ወርቅ ውስጥ መጽሐፍ ቅዱስ ስታነቡ ታገኙታላችሁ። በኤልያስ መሶበ ወርቅ ውስጥ የእግዚአብሔር መልአክ ከሰማይ ፍትፍት ይዞ መጥቶ ኤልያስን መገበው ይላል። በድንግል ማርያም ውስጥ እውነተኛው እንጀራ፣ እውነተኛው ምግብ፣ የሕይወት እንጀራ ኢየሱስ ክርስቶስ ተገኝቷል። እውነት አስብ። እኔ የሕይወት እንጀራ ነኝ፣ የማያስርብ የማያስጠማ። ኤልያስ ከመሶበ ወርቅ ውስጥ በተመገበው ምግብ እስከ ኮሬብ ተራራ ድረስ 40 ቀንና 40 ሌሊት ሳይራብ ሳይጠማ ሄደ ነው የሚለው። የእግዚአብሔር ልጆች ከድንግል ማርያም በተገኘው እውነተኛ ምግብ በኢየሱስ ክርስቶስ ምግብነት እሱን የበላ እሱን የጠጣ ለዘላለም ሳይራብ ይሄዳል። ወዴት ይሄዳል? ወደ